መርቁ ያረጉ 150 ገዛ።
ወላሂ 100 ሰጥቶኝ ነበር።
100 ብር። የጧት ገበያ ካለፈ መቼ ይመጣል?
ሰላም የተወደዳችሁ የጦሳ ቲዩብ ቤተሰቦች፣ በዛሬው መሰናዶ ወደ አንድ የገጠር ገበያ ሄጄ የአንዲትን እናት የገበያ ውሎ የማስቃኛችሁ ይሆናል።
ይህ ምንድን ነው አቦ? የምን ጨራሮ? አዳል ጨራሮ። የሚገርም ነው፣ አይቻልም። ይጨሳል። ደርቆ ነው የሚጨሰው፣ እርጥቡ?
አንድ እጁ ይጨሳል፣ ደርቆ ነው።
እርጥቡንም ይጨሳል።
በዚህ ፕሮግራም ላይ እንግዳ ለምናደርጋቸው እናትም በፕሮግራማችን መጨረሻ ልዩ surprise ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ሁኑ። ቪዲዮውን like አድርጋችሁ ጀምሩ። የዛሬ 6 ወር ገደማ ላይ ነበረ ወደዚህ አልቡኮ ወረዳ ወደሚገኘው የጦሳ ፈላና ሶባ ገበያ የመጣሁት። ያኔ ገበያው ይደረግ የነበረው ከዚህ ከምታዩት የተንጣለለ ሜዳ ላይ ነበረ።
ምን ምን ይላል እንደው ብቀምሷ?
ይላል፣ ሆድህን ጥዝር ያደርገዋል። ላሳስቀው።
በአሁኑ ወቅት ግን ገበያው ከተማው ላይ ወደሚገኘው ዳገታማ ስፍራ ተመልሷል። መቼም ያኔ ፕሮግራሙን ሳቀርብላችሁ ሜዳ ላይ የነበረው የገበያ ውበት ከአእምሯችሁ እንደማይጠፋ እርግጠኛ ነኝ።
አበባን እያለደለደ ይወርዳል እንግዲህ አበባንም እየመቅደሳ የመኮይ መንገዲ።
ወደ ዳገታማው የገበያ ስፍራ ሂጄ ገበያውን እያቆራረጥኩ ወደ አደስተራ አመራሁ። አደስተራ ደርሼ ትንሽ ቆይታ እንዳደረግኩ የዛሬ እንግዳዬ መጡ።
እንዴት አደሩ? እስቲ ኑ። ደህና አድረዋል ወይ? እንዴት አደሩ? እንዴት ነዎት? ገና እየመጡ ነው እንዴ?
ገና መጣሁ። መንገዱ ይቺ ሰባራ ልቆት ወጣ ያለ ይቺ አታሳጥፈኝም። በጧት እጅ ብሎ ነበር።
የዛሬ እንግዳዬ የሆኑትን እናት የመረጠቻቸው አንዲት አሜሪካን ሀገር የምትገኝ ተመልካች ናት። ነገሩ እንዲህ ነው። ከ5 ወር በፊት የሶባ ገበያን አስመልክቶ አዘጋጅቼ በዩቲዩብ በተለቀቀው ፕሮግራም ላይ የእናታችንን ምስል ብቻ ነበረ ተመልካቼ ማየት የቻለችው። በፕሮግራሙ ላይ የእናታችንን ምስል የተመለከተችው ይቺ አሜሪካ ሀገር የምትገኘው ተመልካቻችን እናታችን በዚህ ዕድሜያቸው ገበያ ቁጭ ብለው ሲሸጡ መዋላቸውና ከኑሮ ጋር መታገላቸው ያስገርማታል። እናም በሌላ ፕሮግራምና በሌላ አጋጣሚ ዳግም አግኝቼ ከእሳቸው ጋር ቆይታ አደርግ ዘንድ ተመልካቼ ጥቆማ ሰጠችኝ። በዚህ ጥቆማ መሰረትም እንግዲህ ዛሬ በዚህ ገበያ ላይ ዳግም ተገኝተን ከእናታችን ጋር ቆይታ ለማድረግና የእናታችንን የገበያ ውሎ ለእናንተ ተመልካቾቻችን ለማስቃኘት እዚህ ገበያ ላይ ተገኘን።
ይህ ብርቱካን እኮ ይሄ በረዶ ነው ልጄ።
ሰኞ እኮ ነው የምሸጠው ገና። ይሄ ገምቶ ማን ይገዛኛል? እዛ ታያ አዎ፣ ይሄ በ80 ወጥቷል።
ደሴ ነው።
ኧረ አንቺ ቤት ምን ያለ ናት? 100 ብር አባ ብለውኛል እያልኩሽ አንቺ
ይሄንን ወጪ ይኸው
ተስማሙ ታዲያ እንግዲህ ተስማሙ እንጂ።
80 ብር ልግዛው። ይሄንን እኮ እንደው
ወላሂ 100 ሰጥቶኝ ነበር።
100 ብር። የጧት ገበያ ካለፈ መቼ ይመጣል?
አንቀለልኝ ብዬ ነው፣ አንቀለልኝ ብዬ ነው ልጄ።
ለመሆኑ ከእናታችን የገበያ ውሎ በስተጀርባ ያለው ሕይወታቸው ምን ይመስላል? በዚህ መሰናዶ የምናሳያችሁ ይሆናል። ከዚህ ባሻገር በፕሮግራሙ ፍጻሜ ላይ ከእህታችን የተላከ ልዩ ስጦታ ለእኒህ ብርቱ እናት የምናበረክት ይሆናል። አሁንም አብራችሁን ቆዩ።
አይናችን ተኩለን ጥርሳችን ተወቅረን መጣን መጣን መጣን።
የሮቢላው ትኬት ተቆርጧል።
እርሜን ቢያሽቆለቁል ቢጫጫን እርጅና
በአየር መንሸራሸር መቼ ይቀርና ልንንሸራሸር ነው ልንንኳለልበት።
ወሎዬዎቹ ባላገሮች አዲስ አበባን ጨምሮ የሀገራችንን ውብ ከተሞች ሊጎበኙ ነው።
ተታህሳስ 14 እስከ 18 አዲስ አበባ ነን።
ተታህሳስ 19 እስከ 22 ሐረርና ድሬዳዋ መጣንላችሁ።
ከታህሳስ 24 እስከ 27
ሐዋሳና አርባ ምንጭ ለማን ትቀራላችሁ? ወገን አይደላችሁም? እናንተን ምን ዘይራለን? መጣሁ ባለቤቴ ጋር።
ከጉብኝታቸው ባሻገር ማስታወቂያ ለመስራት እስካሁን ከሶስት ድርጅቶች ጋር ቀጠሮ ይዘዋል።
በእኛ ማስተዋወቅ ትችላላችሁ። እኛም ደግሞ ያለንን ሀሳብ እንዘረጋለን፣ ችሎታችን እናቀርባለን። እኛ እንኳን በእጃችን ነካክተነውና በአይናችን ታየነው ምን ነገር አለ? መጓዝ ነው።
ተፈጥሯዊና እውነተኛ በሆነ አቀራረብ ማስታወቂያ የመስራት ልምድ አለን ይላሉ።
እስከ ዛሬ ድረስ በእኛ ያስታወቁ
የያዙትን ሁላ ሻሽጠው አበቁ።
መጣን። የሸዋ ሰው ተዘጋጁ እናቶቼ፣ ነቃ ነቃ በሉ። መጣሁኝ እኔ መጣን መጣን። ብቻዬንም አይደለሁ እንዲያምናው ባለቤቴን ጨምሬያለሁ። ደስታውን ትካፈል ብዬ።
ግን አንድ ስጋት አላቸው።
መጣን ስንላችሁ ነገሩ በጣም የሚጣፍጥ ስለሆነ እኛን ለማየት ሁኔታችን ለማየት ህዝቡ ተነቅንቆ መንገዱ እንዳይጠበን እንጂ መጣን፣ እኛ መጣን። አቦ ጭቅጭቅ የለም እንግዲህ እዲያ እንዳይሆነን እንጂ መጣን። እኛ አቦ አይናችን ተኩለን ጥርሳችን ተወቅረን መጣን መጣን መጣን።
ባልተለመደና ልዩ በሆነ አቀራረብ ማስታወቂያ ማሰራት የምትፈልጉ በ0914 35 16 09 ወይም በ0995 89 99 49 ደውሉልን።
ሸዋ ልንገባ ነው ተነስተን ተወሎ።
እንዲናገኛችሁ ሃሎ በሉን ቶሎ።
እኔ ቀድሜዎት መጣሁ።
አያት ይቺ 8 ዓመት የልቆትዋ ተወጣኝ ማሻ ያነሰኝ ጊዜ አዎ ተሄድ እንግዲህ ውልቅ ትላለች።
ሲሄዱ ያመውታል።
ጫማውን እንኳን ሰው አጠገብ ትቀርብ ነው የማደርገው።
አይዞት። ስለዚህ አሁን ችግር የለም። ሲገዙ አሁን ገዝተው ነው የሚሸጡት አይደል? መጀመሪያ በቃ ሲገዙ ከዛ ቁጭ ብሎ ሲሸጡ እሱን ያለውን ነገር እየተከታተልን የአንድ አፍታ ይሸጡና ወደ በኋላ ላይ ለብቻ ሆነን እናወራለን።
አዎ።
አሁን ገበያውቱን ይገቢዩ እኔ አዎ እዚሁ አለሁ።
ማገኛችሁ።
ግዴ የለም። እርስዎ ሲገዙ እኔ እንትን እላለሁ።
ደግ ወርቄ።
እሺ።
ደግ እዚህ ላይ አኑርቃያ። አዎ ደግ ነኝ። መቼም አንቺ እየመሸ እየነጋ ሩህ አውጪ አላህ ነበር። መሀን ሰውና ዲሃ በወቱት ይሰተት ነበር። ምን እሱ ያለው ተቀምጧል። ደግሞ አላህ አይጥለኝም።
እሱ ያለው ተቀምጦ ግድ መተላለሁ
መገን ያለሽው አረጋሽ ማማሌ።
ስንት ዓመት ይሆኖታል?
ታውቄው የድሮ ሰው ሞኝም አይደል ወይ? ዓመተ ምሕረት መቼ ይይዛል? እናንተው ገምቱኝ እንጂ።
እሺ።
እናንተው ገምቱኝ እንጂ።
አዎ።
ማይባር ትገባ በኃይለ ሥላሴ ገባ። ማይባር ትገባ አግብቼ ትመጣ።
አግብተው ሲመጡ የት ነው ተወልደው ያደጉት?
ሳልመኔ ተወልጄ አደኩ።
ማን ትባላለች? ልዩ ቦታዋ የተወለዱባት?
ፈላና ሜዲያ ገረብ ቦረና።
ገረው ቦረና።
አዎ ይህ ሜዲያው ላይ አደራቸው ምን ምን ያህል እያልኩ ነው። ምን ምን ያህል?
80 80።
80 ወርድ።
ምን መሸጥ ጀመሩ? ገበያ ሲጀምሩ?
አድሩሱንና ሸቀጡን ትል የማያዋጣ ሆነ። አዴሱ ገባሁኝ።
አዴስ ከጀመሩ ቆዩ?
ቆየሁኝ። አሁን ተዘዋዲቅ ልጅ ሰርግ ነይ ቶሎ ብላ አሟልቼ ሰዲጄ የሚዋጣውን ነይ ቶሎ አለችኝ። ትመጣ ወዲህ ላይ ገደል ገባሁ። ገደል ገብቼ 8 ዓመቴ ይችል ቆቴ እንዲህ ተወጋኛለች። ጫማውን አውልቄ ነው የምሄደው። እኔ ምትውታ አድርጌ ባላህ ቆርጬ እዚችን ፎቅ ቃዴስ ገባሁ።
90 90 እያልኩ ነው ደግሞ አንተ ትነግሩኛለህ።
እናቴ እንደው አሁን 90 ብር ትሆነኛለች።
በሉ ንገሩኝ።
እንዲያው አገኘሁበትም አጣሁ።
ጨርሰህ ትወስዳለህ።
እኔ እንግዲህ አቀንሳለሁ።
ኧረ ትላለህ ነው እያውም ታታያለሁ።
ከ60 በላይ እኔስ እንዲያው አይነቱ
ክፈሉ ክፈሉ፣ በቃ ቁጠሩ። አምስት ስር
የጧት ገበያ።
እስቲ ሰብልኝ እኔ ጌታ።
ስንቱን ነው? ግድ የለም።
አምስቱን በ60።
300። አምስቱ በ60 በ60 ብር 300 ብር።
አንዷ እንኳ ቀላል ናት።
ያንን ነየ
አንዲቱን በ50 አድርጊልኝ።
ኧረ አንቱማ እኔ 75 ብለውኝ ነው እምቢ ብዬ ነው።
ያዩ ሁለት ስር ያዩ።
ሰዎችን ነው የማወጣው።
የባልቴት ገንዘብ መውጫው ሩቅ ነው። አቀማመጡ።
አሰጣጡ።
አሰጣጡ አንቺው።
ሸምልሎ ሸምልሎ ይዘዋል።
ሌባው ደግሞ እዛው አለ አይደለም ገንጥሎ ያነሳብኛል ብዬ አንቺ እሱ በእርዳታ ኑሪያት ነው ይችሉ።
እሰይ እናትዋ ምን ታረጉ? እዛው ማይባር ነው።
እዛው ነኝ እዛው ነኝ።
እና ይገድፉ።
አሜን። እንግዲህ
ወደ ደርሳለሁ ልጄ።
እንግዲህ አልጥልሽም ታሉ።
አይጥሉህም አይጥሉህም። ለሁሉ አባትም አይደሉ እኔ።
አለዛ ብዙ መስቃ እየፈሰሰብኝ ነው።
እንግዲህ እናቴ
የአባት ቦታ ያለ እና ጎንጆ
እንግዲህ እናቴ ውይ እንግዲህ እውነት ነው። ብዙ መስቃ እንግዲህ እናቴ ውይ እውነት ነው። አልቅ ነው እንዲህ አለ ምን የኛ ሰው ህስዲና ነው አላህ ሽቶበት።
ለዚህ ታያዳርሽኝ እንግዲህ
ይዞ አብረን ሄዲያን የምዶር ተራ ነው ይዞ ልሆድ ያለው እዚህ።
ያዥልኝ አሲቻት ይዛ አይደለም በልጌታ ያዋ እንዲህ ሁሉ እያዘነልኝ
ያዙ።
እስኪ የአደስ ገበያ ውሎን ይንገሩኝ። ጠዋት እንዲህ እመጣለሁ፣ አሁን እንዳየኸው እንደዚህ ያህል እገዛለሁ፣ በዚህ በዚህ ቸረችራለሁ፣ ይችን አድርጌ ይዤ እሄዳለሁ የሚለውን እስኪ ይንገሩኝ ገበያውን።
ተመቀመጥ እንዲያው ለጋቻ እንኳ ቢጤስ አንዴ አንዴ እዚህ ለቡና ቁርስ ትንሽ ባገኝ ብዬ ያችን አዴስ የምቸረችረው አቅም አጥቼ ነው። ሌላውን የወር እርዳታ ባንዲት 300 አለች። ያችን እሸምታለሁ። ይህችን ለቡናይቱ ለምኒቱ ላለህ ያለ ደግሞ ቡናም ዶቄተነ ብርም ሆነ እንኩ ብለው ሸሆቹ ግቢ ነኝ ይሰጡኛል።
አሁን ዛሬ ለምሳሌ 50 50 ብር 300 ብር ገዙ አደስ። አሁን የምን ያህል ይሸረችሩታል? እንደው
ኧረ አላቀውም አላቀውም አላቀውም። ቲያከስረኝም ቲያነሳኝም ዝም ብዬ እዛው ነው የምገኘው እንጂ ውጤቱን አላቀውም። ምንም አላቀው።
ግን ከምቀመጥ
ተምቀመጥ ትንሽ እንዲያው የቡና ቁርስ አንድ አንዲት ጥሬ ባገኝ ብዬ ነው እንጂ ምንም የለኝ።
ጤፍ ናት።
አሽተሽ ነው።
የገበሬ ነገር ሳቀና ተረፍ ያለ ጊዜ
ሳንቲሙ አልገኝ ሲል በጤፉም በምኑ ነው።
መርቁ ያረጉ።
150 ገዛ። እንደው ምን እንዳርግ ቸግሮኝ እኮ ነው። ቤተሰቡ ደህና ነው?
እናንተሳ?
የፊቱ ፎቶ ትነሳ።
ፎቶ ትነሳ። ለምን ይቅርባት እሷስ?
እሺ ይህን ያህል ነው አሁን ተመኑ። የሚያምር ነው።
እና እኛ አዝመራው እምቢ አለ ማሲ ዋግ የሚሉት አጠፋብን።
የአዝመራ የዋግ እኮ ነው ያዲህይ የሀገር ጭራሽ 3 አመቱ ቆም።
አሁን ትናንትና መርዝ ስንነፋዋል ይሄን የጥቅምት ገብስ እንዴት ያልገብስ በቅሎ አረጉ ኧረ እንኮት ጎዘጎዘ አለዛኛ አዝመራ ገበሬ ይሄይ ነበር እንዴ?
ቡቃያውም
ልክ ነው። እንዲህ እንዲሆን ገበሬው ይሻላል ከከተሜ።
ወላሂ ገበሬው አይሄይም ነበር፣ ግን ሳስንት መሬት 50 ኪሎ 50 50 ኪሎ ማልወቃል።
ባህር ዛፍ የተሻለ የለውም።
ይኸው ባህር ዛፉንም እንትን አለው አለዛ ሁሉ
ቀኑን ይመልሰው። ልክ ነው። አሁን አንዲቱ መታ ቅድም በጤፍ ገዛችሁ።
አዎ።
አሁን ያ ጤፉ ምን ይሆናል?
ትፈጫለች፣ ተሸመተችው እህል ጋር ትፈጫለች።
ተቀላቅላ።
አዎ ተቀላቅላ ትፈጫለች።
ገበያ ሞቅ ሞቅ አልላለሳ።
ያሉን እንትኖቹ ገበሮቹ ሸጠውት ያበቁ ነው።
ገበሮቹ ከገጠር ይዘው የመጡት።
አዎ አይዲያው ይዘው የመጡት።
ለምሳሌ አደስ ገዛሁ። ሌላ ደግሞ ምንድን ነው የሚባለው?
አዲያል ጭራሮ።
የአዳል ጭራሮ።
አዎ።
ሌላሳ ጠጀ ሳር።
ያ አተገኘም እንጂ ጠጀ ሳርና አርቲ ነበር።
አርቲም ይሸጣል አብሮ።
አዎ አሁን አልቆ አቆሙ።
ያንን ሁላ ያረጉና እንግዲህ ቁጭ ላሉ ገበያ።
ቁጭ ላለሁኝ የተሸጠውን ተሽጦ እዝታች አንዲት ሴት አለች ታኖርልኛለች። ቢሸጥ አዎ የተረፈውን አለዛ ጥያ ሽዬ አልሄድም።
ከዛ ትተውን ነው የሚሄዱት።
ትቼ ነው የምሄደው። ይኸው አረጋገጤን አየኸኛ እንዴት ተረግጬ ተሸክሜ ሆድ
በዛ ላይ ማይባር ዳገን ነው ወደ ላይ።
ዲያገን ነው፣ ሽቅብ ዲያገን ነው።
አዎ
ትመጣ ደግሞ ቁልቁለት ነው። እጥፍ ትላለች ይቺ እሰው አጠገብ ትቀርብ ነው ጫማውን የማረገው። ይቺ ልቆቴ እንዲህ ዝውር ትላለች። ጠበቅ አድርጌ ትረገጥ።
ልፍታለሁት እንዴ?
አለው ምነው እኔ እታገላለሁ። ወርቀው በባል መጣሁ ጤና ነኝ። ገበያም እየሄድኩ የገበሬውንም እያረሱ ተቀመጥኩ። በኋላ መውለድ በልመና ባላህ ጦለት ተገኘ።
ወለዱ?
አዎ ወለድኩ። እነዛ ልጆች እየተወለዱ አንዱ አመት ተሶስት ወር አንዱ ወዲያው ተወልዶ አለቁብኝ።
ስንት ልጅ ወልደው?
ሶስት ልጅ፣ ሶስት ወንድ። አንድኛው የተወለደ የለታ፣ አንዱ አመት ተሶስት ወር፣ አንዱ ጫማውን አድርጎ ዱር ትሄድ እንዲያው ድንገት ሞት ትታረብኝ በሲጡ አስመስሎ ይሄን የሾተላ መድኃኒት ዘሬ አያቅም አያቅም ብዬ ትቼው የሾተላ መድኃኒት አጋይታኝ ሶስቱም አለቁብኝ።
ይህን ቁርጥ አድርጋቸው ይህን ይዟል ማዘር ተዛ ያዙ ማስማሚያ ነው እንዴ? አይደለም። እውት ያውላስ ሞልቷል። እሱ እምቢ ብላን ነው ወይ?
እንግዲህ ላላደጉልኝ ብዬ አላህን ጦለት አልለመንኩትም። ከዛ ትኖር ትኖር ባልተቤት የበላይ ላይ አገባ። አግብተክ እንዴት እኖራለሁኝ? የሁለት ነግጄ ችሎታ የለውም ቤቱ አልችልም አልኩና ተፈታሁ። ወደ ከተማ እዚህ የምትጠጣ ነገር እያረኩ ትቀመጥ ትቀመጥ የእህል ውሃ ነገር ጎረቤቶቼ የማይባርን እንግዲያ እሷ ናት የምትችልልን ብሎ ጎረቤት እዲም አድርጎ ጎረቤት ዶለኛ አንቆ እኒያ ሰውዬ ጋር አገባሁ። እንዲያው እንዲሁ ኑሯችን ሆሳ ሆነ እያጉመተመትኩትል እሰው ሞቱ። ተሞቱ የአባት መሬት የለ የና ጎንጆ የለ እራብ አልሞትም ትል እዚች ገበያ ገባሁ። ይቻል አስነሳይ ብላ አካሃድ ወዲ ናዚላ።
እማን ቤት ነው የሚኖሩት አሁን?
እሾሆቹ ግቢ ውስጥ ነኝ።
ቤት ሰጥቶት እሶ?
ቤት ሰጥተውኝ የቀኛማች አባተ ይሎታል የጌታው ጎሳ እዛይ ትንስዬ ጢስ ቤት ዶሉኝ። ይህ አሁን ያለው አልጋው የኔ ቀየው የኔ ወግጅ አለኝ። ዘጠኝ ዘጠኝን ስራ እየቀዳች አሳድጋና ላይ ወተድ ያለኝ ብሎ የነዛ ልጅ ዶለኝ ትንስዬ ቤት ናት። እንዲች አታዟዙርም። እዛች ጠባብ ቤት ተቀምጫለሁ። ቤት የለኝ፣ ንብረት የለኝ፣ ልጅ የለኝ።
ንብረት የለዎት፣ ልጅ የለዎት፣
ይቺ ትሻላለች ብዬ ነው።
ከረጢቶን ይዟል አይደል?
ይዣለሁ ይዣለሁ። ኧረ የሰውን ሁላ ገበያ ነው ያስኩት። የታመሙ ልጆቻቸው የጣሏቸው።
ተመልካቾቼ ይህን መሰናዶ ለማዘጋጀት እናታችንን ዳግም ለማግኘት በትልቁ የረዳኝ ከዚህ ቀደም ባዘጋጀሁት የገበያ መሰናዶ ላይ እንግዳ አድርጌ የነበረው መምህር ሰይድ ነበር። መምህር ሰይድን ደውዬ ስለ ሁኔታው ነግሬው የእናታችንን ፎቶ ከላኩለት በኋላ በፎቶአቸው አፈላልጎ አግኝቶ ቀጠሮ ይዞ ለዛሬው መሰናዶ ከእሳቸው ጋር ልዩ ቆይታ እንዳደርግ ያመቻቸልኝ እሱ ነበረ።
እሺ፣ ያው ስሜ ሰይድ አህመድ በሽር እባላለሁ። ቶሳፈላና ትምህርት ቤት የአንደኛ ደረጃ ትምህርት ቤት የሂሳብ መምህር ነኝ። በጠየቀኝ መሰረት እስኪ ፎቶቸውን ላክልኝ አልኩ። ፎቶቸውን እንደላክልኝ እኔም ቀጥታ ወደ ገበያ ቦታ እሳቸው ሊሰሩ በሚችሉበት አካባቢ ቀጥታ በመሄድ ገበያ ላይ እሳቸውን የመፈለግ ስራ ነው እና የሆነ ጓደኛ ይዤ እሳቸውን ሳፈላልግ የተወሰነ ከፈለግን በኋላ አገኘናቸው። ከዛ ሴትዮዋን ይህን ሁኔታ ስናጣራ ባጣራንበት ሂደት የነበረው ሂደት ከተባለው በላይ በጣም የሚያሳዝኑ ሴትዮ ሆነን ያገኘናቸው። በጣም ለረዥም ዓመት ማይባር የሚባል አለ በጎሴ አካባቢ ወይም ጦሳ ፈላና አካባቢ ላይ የእምነት ቦታ ነው የሚታወቅ። እዛ ቦታ ላይ ለረዥም ጊዜ በታማሚነት መጥተው ህመምተኛ ሆነው ደጅ እየጠኑ ምንም ረዳት የሌለውት መሀን ሴት ሆነው የሚኖሩ ሴትና ምንም ረጅ የሌላቸው አዴስ ገዝተው አዴስ የገዟትን አዴስ በጧት ገዝተው እንደገና ገበያ ላይ ይዘው ቁጭ ብለው ያችን እየቸረቸሩ ከዛ በሚያገኟት ገንዘብ ሲያገኙ በልተው ሲያጡ ጦመውን ውለው እየዋሉ በጣም ተቸግረው የሚኖሩ ሴት መሆናቸው አሳዛኝ መሆናቸውን አጋጣሚ ግጥጥሞሹ እንደዛ ሆኖ ያገኘንበት ሁኔታ ነበረ።
በዚህ እድሜያቸው እናታችን ገበያ ሂደው እንዲህ ማድረጋቸው እንደዚህ መስራታቸው በጣም ገርሞኛል። ስለዚህ ሂደህ ብዘይርልኝ ብላ ስጦታ የላከችላቸው እህት አለች፣ ሩቅያ ትባላለች። እንግዲህ ማንነትዎን አታቅ፣ አልተወለደችው፣ ውጭ ሀገር ነው የምኖረው አሜሪካ። እንዲያው በዛ በዚህ በሞባይሉ በሚላከው አይታ ነው ይሄን የላከችው። ተመርቋታላችሁ። 13,600 ብር ነው እንግዲህ ይሄ ይቻት ይኸው እንደላከች እሱን አውጥቼ ነው ይዤ የመጣሁት።
ማታ እኔን እንደፈለገች እኔን እንደፈቀደኝ አላህ ጤና ጋር ይፍቀድያት። እስተ ጓደኞቿ እስተ ወንድሞቿ እስተ ወደደቻቸው ረዥም ሀያት ሰፊ ቀጠሮ አላህ ያሳድግልኝ፣ አላህ ያሳድጋት። እንዲያው ረዥም ሀያት እመምንም እንቅፋትንም ብድግ አድርጎ የብድግ ጣለ እሱ አላህ አድርገው።
አሚን እማዬ። አሁን ይሄን ለምንድን ነው የምታረጉት? ይሄንን
እንግዲህ አንተ የምለች ሴት አለች የባሌ ወገን
የምትታመን
እሷን ሸምችልኝ ብዬ ሸምታ አስፈጭታ ታመጣልኛለች።
በቃ ቀለብሁን።
አዎ ቀለብ።
አሁን ቤት ምንም ያህል ዱቄት አለ ቤት?
አረ ምንም የለኝ፣ አንድም ሳህን የለኝ፣ ምንም የለኝ። እዛ 40 ጫማ ሸሆቹ አልፈው እዛ ሀጀ ቤተሰብ ነኝ። አንድ ሳህን ዱቄት ቡናይቱን አስይዘው አንድ ብርጭቆ ሰደዱኝ። ሰኞ ለታ
አንድ ሳህን ዱቄትና አንድ ብርጭቆ ቡና ያችን ነው አሁን እየበሉ ያሉት።
አሁን ያችን እየበላሁ ነው የመጣሁት እንጂ ምንም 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 የለኝ። እሷን ጤና አድርጎ ያቋቁምልኝ እስተ ጓደኞቿ እስተ እናንተ እስተ ቤተሰቧ እስተ ቤተሰቧ እስተ ጎረቤቷ።
እስተ ቤተሰቧ አሚን እማዬ። እንግዲህ እሷን ለዱቄት አድርጉ። ይቺ ደግሞ የኔ አንድ ሺ ናት። ይቺን ደግሞ ቡና ይግዙባት። ይቺ የኔ ጀባታ ናት። ይሄኛው ለዱቄት ነው። ይሄ ብዙ ነው አይነካም። ይቺ ደግሞ 1,000 ናት። እሷን ደግሞ ቡና ይገዙባታል።
ያቆምልኝ፣ አላህ ያቆይልኝ። ተጓደኞችህ በላይ እንቅፋትንም ህመምንም ሀሳብንም ብድግ አድርጎ የብድግ ጣ ግንባር ተፈሪ ምላስህ እንዲሆኖ አላህ ያቁምልኝ፣ አላህ ያሳድግልኝ፣ አላህ ያኖርልኝ። እንዲያው እዛ አካባቢ ድረስ እንዲያው ጉንባጤም ሸረኛም ምቀኛም አይንካክ።
አሚን እማዬ፣ አሚን
አይንካህ እመየዋ።
በሉ እንግዲህ አዎ፣ ግድ የለም አይዞህ።
ደግሞ ያንተንም እንዲያው እንዲያው በ200 ቡና ገዝቼ ረከቦቱ ላይ ያስመርቃለሁ።
እንዲመርቁን ለሌሎቹ ደግሞ።
አዎ፣ እዛ ላሉ ዱዓ ነው። አዎ፣ ለትላልቆቹ ሰዎች ጀባልን ነው።
እሺ።
ጀባልን እስተነዛ ላስመርቅህ ነው።
አሚን።
ላስመርቅህ ነው።
አደራ እሷንም አትርሷት።
አረ ማን አልከኝ?
አስተማሪውንም ያንን ፈልጎ እኔ ደሴ ሁኜ እንዲህ እንዲህ አሉ እናት መልካቸው ብዬ ስነግረው አፈላልጎ ያገኘው እሱ ነው። ሰይድ አህመድ።
ሰይድ አህመድ አላህ ያቁመው፣ አላህ ያቆየው። ተቀበሌውም ታገሩም አላህ ያስማማው እሱንም።
አሚን።
አዎ፣ እናንተንም ባላችሁበት በተረገጣችሁበት ሁላችሁ እንዲያው አግኝታችሁ ተጠቅማችሁ ህመምንና እንቅፋትን ተላችሁ ላይ ብድግ አድርጎ ሰፊ ሀያት፣ ሰፊ ቀጠሮ፣ ረዥም ሀያት።
አሚን እማዬ አሚን። ስለዚህ ልጅ የለኝ ብለው አይሰማዎት።
ምንም የለኝ አይሰማኝ።
ከላይ ከተመለከተ እማታውቀዎት ልጅ ይኸው ከውጭ ሀገር ብር ላከች። ያላሳደጓት አንድ ቀን ያላዘሏት ልጅ።
አንድ ቀን አይኗን አላየኋትን።
አመሰግናለሁ። እንግዲህ እማዬ ደግሞ አላህ ብሎ በሌላ ዱዓ እንገናኝ ይሆናል፣ አይታወቅም። እሱ የላይኛው ጌታ የሚያመጣው ብዙ ነው፣ ብዙ ነው። እኔ ራሱ እንደው እዛ ሀገር መልሼ እመጣለሁ ያልኩ በሌላ ፕሮግራም ነበረ። እርስዎ ጋር የሚያገናኝ ሰበብ ተፈጠረልኝ። በጣም ደስ ብሎኛል ስላገኘሁት። ልጃችንንም ያገናኘችን እህታችንን በረካትሁን፣ እርስዎም እድሜ ይስጦት። በደህና እንገናኝ። እንግዲህ
እንገናኝ፣ በደህና እንገናኝ። እንዲያው ምን ላርግክ፣ እንዲያው ምን ላርግክ፣ እንዲያው ምን ላርግልክ። አይ አላህ ይመልከተው፣ አላህ ይፍቀዲክ፣ አላህ ይሆንክ። እንዲያው በስታላ ከሸሆቹ ጋር ማታ አስመርቅሃለሁ።
አሚን።
አዎ።
አመሰግናለሁ።
አዎ፣ ማታ አስመሰግናለሁ።
ይችን አሁን ደህና አድርገው ያያዙ። እዚህ ወይን ነው ከረጢቱ? አዎ።
አስሬ ይዛለሁ።
አያ።
እንዲህ አድርጌ እይዛለሁ።
አዎ።
ይህች እንዲያትፈታብኝ።
ቆይ አንገቷን በቃ እንዲህ ከሆነ ወየትም አከድ።
ምንም አትወጣ አትወጣ፣ ኧረ አትሄድም አትሄድም። ነገ ሰድጄ አሸምትባታለሁ።
አይዞት እንግዲህ።
አላህ ያቆምልኝ። አሁን ወት እንዴት ነው የምትሄደው?
ወደ ደሴ።
ወደ ደሴ ነው ደሴ ነህ?
ልመለስ ነው። ደሴ ነኝ። ከደሴ ነው የመጣሁት።
አላህ ያቆይክ።
አሚን።
አላህ ያቆይክ።
አሚን።
አላህ ያቁምክ።
አሚን።
እንዲያው አስቸጋሪም ተላይ ላይ ጎዲም ብሎ አብራርቶ ማብሪያቱም መዝገቡም ተወዲያ ገፊው ተወዲህ ተቀባዩ ለአንተ አላህ ያርገው።
አሚን።
ለአንተ አላህ ያርገው።
በሉ ደህና ይዋሉ።
ከዚህ በላይ የሚያስደስት ነገር የለም። በጣም ነው እኔ የተደሰትኩት። የተደሰትኩበት ምክንያት ምንድን ነው? እኒህ ረጅ የሌላቸው ሴትዮ እንደዚህ ረጅ ማግኘታቸው ለሚያቸውም ከዚህ በላይ ወደፊት የሚረዳቸው ይኖራል የሚል ተስፋ አለኝና።
እንግዲህ ሌላው መምህር ሰይድ ያው መምህራን ከሚሰሩት ሙያ ኃላፊነት ባሻገር ማህበረሰቡን በብዙ መልኩ ያገለግላሉና እኔ ለመጀመሪያ ጊዜ እንዲህ አይነት ነገር ሳማክርህ ደውዬ ያለምንም ቅሬታ እንግዲህ ገበያ መተህ ፈልገህ ከዛ ባሻገር ደግሞ ቦታውም ድረስ ሂደህ ብዙ መረጃዎችን አጣርተሃልና እንደው ይሄስ ምን ስሜት ሰጠህ ላንተ?
በእውነት ለመናገር እኔ አሁን ስልክ በእንዲህ አይነት ነገር ሰዎችን ለማገዝ ያው የአቅም ማነስ ካልሆነ በሰንቲም መርዳት አልችልም እንጂ በእውቀቴና በጉልበቴ ለመርዳት ማንኛውም ሰው እኔ ዝግጁ ነኝ እና ቀና አመለካከት አለኝ ብዬ አምናለሁኝ። በማህበረሰቡም እንደዚህ አይነት እንትን ያለኝ ቀጥታ እኔ ስነግረኝ ሄዶ መፈለጉ ከዛ ከመፈለጉ በላይ ለአንተ መረጃ ለመላክ እንደገና በስተጀርባ በኩል ሙሜ የሚባል አካባቢ ኢንተርኔት አለበት ቦታ እንደገና ሄጄ ፈልጌ ነው የፎቶውን ሁሉ የላኩት። ይሄ ማለት ምንድን ነው? እነዛ ልጆች ሰንቲም እንስጥ የሚሉት እየሰጡ እያሉ እኔ ጉልበት የምሰጥ ለሴትዮ ምንድን ነው እንትኑ የሚል ነገርና በጣም ደስተኛ ነበርኩ። በደስታና እውነተኛ በደስተኛ ሁኜ ነበር ሄጄ በነገሩን የሰራሁት። መረጃም እንትን ያልኩት በጣም አንድ 40 ደቂቃ መንገድ ሄጄ ነው መረጃውን የላኩት ማለት ነውና ደስተኛ ነኝ።
ማን መሆናቸውን ሳታቅ ምን እንደሆኑ ሳታቅ ገበያ ላይ ብቻ በዚህ እድሜያቸው ይህን ስራ እየሰሩ ላየቻቸው እናት እንዲህ አይነት አደራ የላከችው የት መኖሯ እንደው ከኢትዮጵያዊነት ከመተሳሰብ አንጻር ምን ግርም ተፈጠረብህ አንተስ ውስጥ?
በጣም የሚገርመው ነገር ሰው የራሱን ቤተሰብ ለመርዳት አሁን አስቸጋሪ ሆነበት ዘመን ላይ ነው ያለ ነው። አንዳንድ ደግሞ ሩህሩህ የሆኑ ደግሞ ሰዎች ደግሞ እንደዚህ ችግረኛን በማየት ጉስቁልናቸውን በማየትና የሰው ችግር በመረዳት ለሰው አለኝታነታቸውን መግለጻቸው ደግሞ ኢትዮጵያዊነትን በትክክል የሚያሳይ ነው። ምናልባት እኔ አሁን ይህን የረዳችውን ልጅ እኔ አሁን የት አካባቢ እንደሆነች አላውቅም። በእርግጠኝነት ግን የዚህ አካባቢ ልጅ እንደው አትመስለኝም። ብትሆንም እንኳ ሴትዮቱን ግን ምንም አታውቃትም። አሁን በዘር በብሔር በምን አይደለም። ቀጥታ ይቺ ልጅ ምንድነው የሴትዮዋ ችግር በማየት ኢትዮጵያዊ ነኝ፣ ለዚህ ለሴትዮ መድረስ አለብኝ፣ ለተቸገሩ ሴት መድረስ አለብኝ።
ምናልባት አጅሩንም በአላህ አገኛለሁ ብላ ሊሆንናልና ይህንንም ላደረገችውና እኒህ ሴትዮ ለፈቀደችውም ሴት አላህ ጀዛውን ይክፈላት የሚል እንትን ያለኝ ምስጋና ማቅረብ ፈልጋለሁ ለልጅ።
እሺ መምህር ሰይድ አንተንም ከልብ እናመሰግናለን። ተመልካቾቼ በዚህ መሰናዶ ወደ እናንተ ያቀረብናቸው እናት ጥንካሬ በብዙ መልኩ ለብዙዎቻችን አስተማሪ ይሆናል። የገጠር እናቶቻችን ጥንካሬ እንዲህ ነው። ሕይወት ቢከብድም በልቶ ማደር ፈተና ቢሆንም ለልመና እጅን መዘርጋት ግን በእነሱ እይታ ሀፍረት ነው። የሰው ፊት ክፉ ነው። ልመና ዳገት ነው። የሰው ፊትን እያዩ የልመና ዳገትን ከመውጣት በታመመው እግራቸውና እርጅና በተጫጫነው ዕድሜያቸው የመይባርን አቀበት እየወጡና እየወረዱ በቻሉት መጠን ሰርተው ጥረው ግረው ያገኟትን ነገር መብላት ለሳቸው እፎይታ ይሰጣቸዋል። ይህ ታዲያ በዘመናዊ መንገድ ባገኘነው አጋጣሚ ሁሉ ከመስራት ይልቅ መለመንን ለምናስቀድም አንዳንዶች ትልቅ ትምህርት ይሆናል። ስለተከታተላችሁኝና አብራችሁኝ ስለቆያችሁ ከልብ አመሰግናለሁ።